ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የደቡብ ሱዳንና ሱዳን መካከል በምትገኘው አጨቃጫቂ መሬት አብዬ ግዛት ላይ ሰላም ለማስከበር ከሄዱ የኢትዮጵያ መከላከያ ሰራዊት አባላት መካከል የተወሰኑት መክዳታቸው ተሰማ። ከድተው በዚያው ሱዳን መቅረታቸው ነው የተገለጸው። ከሰራዊቱ የከዱትን ወታደሮች በሚመለከት የተሰማውን መረጃ አጋራችኋለሁ። በሌላ በኩል ግብፃውያን በእስራኤል በሚገኘው የኢትዮጵያ ዴር ሱልጣን ገዳም ላይ ባንዲራቸውን በመሳል ትንኮሳ በማድረግ በአካባቢው አለመረጋጋት መፍጠራቸው ይታወቃል። ይህንን ተከትሎ ከእስራኤል ከቀናት በፊት የተሰማውን መረጃ አጋርቻችሁ ነበር። አሁን ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሰጠውን ዝርዝር ማብራሪያና ዝርዝር ጉዳዮቹን በተመለከተ የማስደምጣችሁ ጉዳይ ይኖራል ስለ ገዳሙ። በሌላ በኩል የዩክሬኑ መሪ ቮልዲሚር ዜሌንስኪ በአንድ ቀን ልዩነት እጅግ አወዛጋቢና እርስ በርስ የተጣረሱ መግለጫዎችን ሰጡ። ይህም አነጋጋሪ ሆኗል። በሌላ በኩል ሩሲያ ከባድ የተባለ መሳሪያዋን ወደ ውጊያ ልታስገባው መሆኑ ሌላ ድንጋጤና ፍርሃትን አጭሯል። ዝርዝሮቹን ትሰማላችሁ። በሌላ በኩል ደግሞ ክቡራን አድማጮች እንዲሁ ጠቅላይ ሚኒስትር ዶክተር አብይ አህመድ ለፈረንሳዩ ፕሬዚደንት ኢማኑኤል ማክሮን የእንኳን ደስ አሉት መልእክት ልከዋል። ኢማኑኤል ማክሮን በትናንትናው ዕለት አመሻሹን ድረስ በነበረው ምርጫ የፈረንሳይ ፕሬዚደንት ሆነው በድጋሚ ተመርጠዋል፣ አሸንፏል። ክቡራን አድማጮች፣ ቀደም ሲል ያስተዋወቅኳችሁ መረጃዎችን በተመለከተ ዝርዝሮቹን አስደምጣችኋለሁ። እስከ ፍጻሜ ቆይታችሁ መረጃዎቹን አድምጡ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም በአወዛጋቢዋ የሱዳንና ደቡብ ሱዳን ድንበር አካባቢ በምትገኘው የአብዬ ግዛት ያለውን ውጥረት ለማርገብ ከተሰማሩት በተባበሩት መንግስታት ድርጅት ስር የኢትዮጵያ መከላከያ ሰራዊት አባላት ሰላም አስከባሪ ኃይሎች መካከል የተወሰኑ ወታደሮች ሀገራቸውን መክዳታቸው ተሰማ። ወደ ሀገራችን አንመለስም ማለታቸው የተዘገበ ሲሆን ከ500 በላይ እንደሚሆኑ የተነገረላቸው እነዚህ የሰላም አስከባሪ ኃይል አባላቱ በማንነታችን ምክንያት ብሔር ተኮር ጥቃት ይደርስብናል በሚል በሱዳን ውስጥ ጥገኝነት መጠየቃቸውን አጃንስ ፍራንስ ፕሬስ ዘግቧል። የተባበሩት መንግስታት ድርጅት ሰላም አስከባሪ ጦር ቃል አቀባይ ጽሕፈት ቤት በሰጠው ማረጋገጫ መሰረት አብዛኞቹ የኢትዮጵያ ሰላም አስከባሪ ኃይሎች የኢትዮጵያ መከላከያ ሰራዊት አባላትም ወደ ሀገራቸው ሲመለሱ፣ የተቀሩ ጥቂት የኢትዮጵያ ወታደሮች ግን ላለመመለስ በመወሰን ሱዳን መቅረታቸውን ዘግበዋል። እነዚህን የቀሩን የኢትዮጵያ መከላከያ ሰራዊት አባላትም 528 እንደሚሆኑ በቁጥር የተገለጸ ሲሆን እነዚህ የኢትዮጵያ መከላከያ ሰራዊትን የከዱ ወታደሮች የሰላም አስከባሪ ኃይልም አባላት የፖለቲካ ጥገኝነት ለመጠየቅ ወይም ላለመጠየቅ የጥገኝነት ጥያቄ የቀረበላት ሱዳን ውሳኔ እንደሚሆን ያስታወቀው የመንግስታቱ ድርጅት ስደተኞች ኮሚሽን ደግሞ አባላቱ እንደ ስደተኞች እንደተቀበላቸው ማስታወቁን ዘግቧል። በጎረቤት ሱዳን የፖለቲካ ጥገኝነት ያቀረቡት ወታደሮችም በኢትዮጵያ ብሔር ተኮር ጥቃት ይደርስብናል በሚል ያቀረቡትን ምክንያት በሚመለከት የኢትዮጵያ መከላከያ ሚኒስትር ዶክተር አብርሃምን ጨምሮ በርካታ የክልሉ ተወላጆች በፌዴራል መንግስቱ በከፍተኛ የኃላፊነት ደረጃ ላይ የሚገኙ መሆናቸውን ጥያቄውን ከእውነት ያራቀው እንደሚሆን የሚገልጹት በርካቶች ናቸው። የፌዴራል መንግስት ባለስልጣናትም ከዚህ ቀደም ሰጥተውት በነበረው ምላሽና አስተያየት ወታደር ብሔር የለውም፣ ነገር ግን ግለሰቦቹ በብሔር ፖለቲካ በመዘፈቅ ወገንተኝነት ከማሳየታቸው በስተቀር እውነታው ግን ወደ ኢትዮጵያ ቢመጡ በማንነታቸው ምክንያት የሚደርስባቸው አንድም ብሔር ተኮር ጥቃት ወይም መገለል የማይኖር መሆኑን ነው ማለታቸው ከዚህ ቀደም ለዚህ ጉዳይ መልስ መስጠታቸው አይዘነጋም። ከዚህ ቀደም በተመሳሳይ ወደ ኢትዮጵያ እንዲመለሱ ከተደረጉ የሰላም አስከባሪ ኃይል አባላቱ መካከል በማንነታችን ምክንያት ጥቃት ይደርስብናል ያሉ የኢትዮጵያ መከላከያ ሰራዊት የተወሰኑ አባላት በሱዳን ለመቅረትና ሰራዊቱን ለመክዳት መወሰናቸው የሚታወስ ሲሆን ከአባላቱ መካከልም በአስገዳጅ ሁኔታ በፌዴራል መንግስት ላይ ተመሳሳይ ውንጀላ አቅርበው እንዲቀሩ ያስገደዷቸው ሌሎች አባላትም እንደነበሩ በተደጋጋሚ መገለጹ አይዘነጋም።
በሌላ ዜና በእስራኤል በሚገኘው የኢትዮጵያ ንብረት በሆነው ዴር ሱልጣን ገዳም ላይ ግብጾች ከቀናት በፊት ወደ ገዳሙ መግቢያ በር ላይ በመሄድ የራሳቸውን ባንዲራ በኢትዮጵያ ገዳም በር ላይ መሳላቸው ከፍተኛ ውዝግብ ማስነሳቱንና እንደ ጸብ ትንኮሳ መቆጠሩ አይዘነጋም። ይህንን ተከትሎ በአካባቢው የተፈጠረው ውዝግብም በአፋጣኝ እንዲፈታና ገዳሙ የኢትዮጵያ ርስት መሆኑ ታውቆ ከቀናት በፊት ግብፃውያኑ የቀቧቸው የግብጽ የባንዲራ ምስሎችም በአስቸኳይ ከገዳሙ ላይ እንዲነሱ መደረጉ የተገለጸ ሲሆን የገዳሙ ባለቤቶች ነን በሚል በስፍራው ተሰብስበው ያልተገባ ድርጊት በገዳሙ ላይ ሲፈጽሙ በነበሩ ግብፃውያን ውዝግብ ዙሪያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለግብጽ ኦርቶዶክስ ተዋሕዶ ቤተክርስቲያን በቀጣይ ቀናትም ተመሳሳይ ድርጊቶች እንዳይፈጸሙ ከማስጠንቀቅም ባለፈ በእስራኤል የሚገኙ ኢትዮጵያውያንና የኢትዮጵያ ወዳጆችም አስፈላጊውን ትብብር ለገዳሙ ሊያደርጉ እንደሚገባ አስታውቃለች። ግብፃውያን የወረራ ሙከራ ለመፈጸም በመነሳት የግብፅን ባንዲራ ቀለም ሲቀቡት የነበረው በእስራኤል የሚገኘው የኢትዮጵያው ዴር ሱልጣን ገዳም የግብፅ መነኮሳት ከ7 ቀናት በፊት በግቢው ውስጥ በኃይል በመግባት ወረራ የፈጸሙ ቢሆንም በገዳም ውስጥ የሚኖሩ መነኮሳትና ጥሪውን ሰምተው በአፋጣኝ በተሰበሰቡ ምዕመናን አማካይነት ከሰዓታት ትግል በኋላ ግቢውን ለቀው እንዲወጡ መደረጋቸውን በገዳሙ መግቢያ በር ላይም የግብፅን ባንዲራ በመሳል ገዳሙ የኛ ነው የሚል ተቃውሞ ማሰማታቸውን የሚታወስ ሲሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢየሩሳሌም ገዳማት ዋና ጸሐፊና የምዕራብ ሐርሲ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክም ጉዳዩን በሚመለከት በሰጡት መግለጫ ከብዙ ውጣ ውረድና እልህ አስጨራሽ ትግል በኋላ ከእስራኤል የሃይማኖት ሚኒስትርና የጸጥታ አካላት ጋር ውይይት በማድረግ የገዳሙ በር ላይ የተቀባውን የግብጽ ባንዲራ እንዲጠፋና የገዳሙ ይዞታ ወደ ነበረበት ሁኔታ እንዲመለስ መደረጉን አስታውቀዋል። ከዚህ ቀደምም በተመሳሳይ በገዳሙ በግብፃውያን አማካይነት የወረራ ሙከራና ጽንፈኛ ጥቃት ይፈጸም እንደነበረ ያስታወሱት ዋና ጸሐፊው ቅርሳችንን በሚገባ አስጠንቅቀን ለመጪው ትውልድም ለማስተላለፍ የሁሉም ኦርቶዶክሳውያን ትግል ትብብር እጅግ ያስፈልገናል ያሉ ሲሆን በእስራኤል የሚገኙ ኢትዮጵያና ትውልደ ኢትዮጵያውያን የኢትዮጵያ ወዳጆችም በዴር ሱልጣን የኢትዮጵያ ርስትና ገዳም በመገኘት አባቶቻቸውን ለዘመናት ያቆዩልንን ቅርስ ታሪክ ልናስጠብቅ ይገባል ሲሉ ምንም እንኳን የገዳሙ ይዞታና ባለቤትነት ጉዳይ የተፈታ ቢሆንም በቀጣይ ጊዜያትም ከዚህ ቀደም እንደተፈጠረው ተመሳሳይ ወረራ በግብጾች የወረራ ሙከራ ጥቃትም ላለመፈጸሙ ዋስትና እንደሌለም አስረድተዋል። ግብፃውያን የኮፕቲክ ኦርቶዶክስ ቤተክርስቲያን ተከታዮችም በእስራኤል በሚገኘው በዴር ሱልጣን ገዳምና መነኮሳት እንዲሁም ምዕመናን ላይ በተዋቀረ መንገድ በየጊዜው እያደረሱት ያለው ጥቃትና እየፈጸሙት ያለው የሕግ ጥሰትም የሁለቱን ሀገራት ሕዝቦች ወዳጅነትን በእጅጉ የሚያሻክር የሀገራቱንም የዲፕሎማሲያዊ ግንኙነት ችግር ላይ የሚጥል ብሎም መቃቃርና አለመግባባትን የሚፈጥር መሆኑን ያስረዱት ዋና ጸሐፊው በየዓመቱ መሰል ድርጊቶችም ተባብሰው እየቀጠሉ የሚገኙ መሆናቸውን ለመታዘብ ችለናል ሲሉ የግብጽ ኦርቶዶክስ ቤተክርስቲያን መንበረ ፓትርያርክ ጽሕፈት ቤትና የኢየሩሳሌም የግብጽ ቤተክርስቲያን ተወካዮች ይህንን ድርጊት በአስቸኳይ አስቁመው የኢትዮጵያ ርስት የሆነውን ዴር ሱልጣን ገዳምን የማስከበር ኃላፊነታቸውን መወጣት ይጠበቅባቸዋልም ብለዋል። በሌላ ዜና በቀጠለው የሩሲያና የዩክሬን ጦርነት እርስ በርስ የሚጣረሱ መግለጫዎችን በየዕለቱ የሚሰጡት የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ ዓለምንና የዓለምን መገናኛ ብዙሃንን ማወዛገባቸውን ቀጥለዋል። ከትናንት በስቲያ ቮልዲሚር ዜሌንስኪ በሰጡት መግለጫ ከእንግዲህ የሩሲያን ጥቃት መቋቋም የሚችል ኃይል የለንም በማለት የገለጹ ሲሆን ጦርነቱ ከእንግዲህ በሰላማዊ መንገድ ብቻ ነው የሚፈታው፣ ከዚህ በኋላ አቅም የለንም፣ ከፕሬዝደንት ቭላዲሚር ፑቲን ጋር ተገናኝቶ መነጋገር ብቻ ነው መፍትሄው፣ ጦርነቱ ከእንግዲህ እንደማያዋጣን አይተናል ሲሉ ቃል በቃል መናገራቸውና ይህም በመገናኛ ብዙሃን መዘገቡ አይዘነጋም። ይህንን መግለጫ ከሰጡ ከአንድ ቀን በኋላ ደግሞ እርስ በርሱ በሚጣረስ ሁኔታ የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ ሕይወት ሞትን እንደሚያሸንፍ ሁሉ ዩክሬን በእርግጠኝነት ሩሲያን ታሸንፋለች ሲሉ መግለጫ ሰጥተዋል። ሁኔታውም በበርካታ ዓለም አቀፍ መገናኛ ብዙሃን ዘንድ አነጋጋሪ እንዲሆን አድርጎታል።
ዘለንስኪ በጥንታዊቷ ቅድስት ሶፊያ ካቴድራል ተገኝተው ንግግር ያደረጉ ሲሆን ታላቁ በዓልም በትናንትናው ዕለት ታላቅ ተስፋንና የማይናወጥ እምነትን ይሰጠናል። ብርሃን ጨለማን እንደሚያሸንፍ፣ መልካምነት ክፋትን እንደሚያሸንፍ፣ ሕይወትም ሞትን እንደሚያሸንፍ ሁሉም ዩክሬንም በእርግጠኝነት ሩሲያን ታሸንፋለች ሲሉ ተደምጠዋል። ፕሬዚደንት ዜሌንስኪ ጌታና ቅዱስ ሰማያዊ ብርሃን ከኛ ጋር ናቸው ሲሉ ተሰምተዋል። በጣም አስቸጋሪ ፈተናዎች ውስጥ እየገባን ነው ያሉት ፕሬዚደንቱ በዚህ በያዝነው ትክክለኛ መንገድ መጨረሻ ላይ እንደርሳለን ሲሉ ለዩክሬናውያን ጥሪ አቅርበዋል። ዜሌንስኪ በፋሲካ ህልማችን እውን እንዲሆን ታላቅ ጸጋን እግዚአብሔርን እንጠይቃለንም ብለዋል። በተያያዘ ፕሬዚደንቱ በዛሬው ዕለት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከንና የመከላከያ ሚኒስትር ሎይድ ኦስቲንን በኪየቭ ተቀብለው እንደሚያወያዩም አስታውቀዋል። ከባለስልጣናቱ ጋር በሚኖራቸው ውይይትም ዩክሬን በፍጥነት እንዲሟሉ የምትፈልጋቸውን ለውጊያ የሚጠቅሟትን ከባድ የጦር መሳሪያዎችን ጉዳይ አብይ አጀንዳቸው ይሆናል ተብሎም ይጠበቃል። አሜሪካና የኔቶ አጋር ሀገሮች ከባድ መሳሪያዎችንና የላቀ የጦር መሳሪያ ስርዓቶችን ለዩክሬን ለማቅረብ ያላቸውን ዝግጁነት አሳይቷል። ብሪታንያም እንዲሁ ወታደራዊ ተሽከርካሪዎችን ለመላክ ቃል የገባች ሲሆን በሩሲያና በዩክሬን መካከል እየተደረገ ያለውን ጦርነት ቀጥሏል። በዚህም ያሰበችውን በቀናት ውስጥ ማሳካት ያልቻለችው ሩሲያ ሌሎችም ከባባድ መሳሪያዎቿን በመጠቀም ላይ ስትሆን አሁንም ግን ከነ አሜሪካ፣ ከእንግሊዝና ከሌሎችም የኔቶ አባል ሀገራት መካከል ለጉድ ለዩክሬን የሚቀርበው መሳሪያ መቋቋም እያቃጣት መጥቷል። በየጊዜው በምትወስዳቸው እርምጃ ኃይሏን እያፈረጠመችና ከባባድ መሳሪያዎችን በመተኮስ ጅምላ ጨራሽ ውድመትን በማድረስ እነዚህን መሳሪያዎች እያመከነችና ውጊያውም ለወራትም ተስፋፍቶ እንዲቀጥል ኔቶ እንደሚፈልግ በተደጋጋሚ ስትገልጽ እንደነበር አይዘነጋም። ይህ ከሆነ ከደቂቃዎች በኋላ ደግሞ ሩሲያ መግለጫ እየሰጠች ሲሆን ሩሲያ በሰጠችው መግለጫ በቅርቡ አዲስ የሞከረችውና ውጤታማ ነው ያለችው እስከ 15 የሚደርስ የኒውክሌር አረሮችን የሚሸከመውን ሳርማት የሚል ስያሜ የተሰጠውን የኒውክሌር አህጉር አቋራጭ ባለስቲክ ሚሳይል ልታሰማራ መሆኑን አስታውቃለች። ሩሲያ አዲሱን የሳርማት የኒውክሌር አህጉር አቋራጭ የባለስቲክ ሚሳይል በዚህ ክረምት ወደ ውጊያ ስራ ልታሰማራ ማቀዷን ይፋ አድርጋለች። ሳርማት አህጉር አቋራጭ የባለስቲክ ሚሳኤልም ከሞስኮ በስተምስራቅ 3000 ኪሎ ሜትር ርቀት ላይ በምትገኘው በክራስኖያርስክ ግዛት ውስጥ በምትገኘው ኡዙር ስፍራ ላይ እንደሚተከል ታስ የዜና ወኪል አስነብቧል። የሮስኮሞስ ስፔስ ኤጀንሲ ዳይሬክተር ዲሚትሪ ሮጎዚን እንደገለጹት አዲሱ የሳርማት የኒውክሌር አህጉር አቋራጭ የባለስቲክ ሚሳይላችን በቀጣይ የክረምት ወራትም መግቢያ ላይ ለማሰማራት አስበናል ሲሉ ተደምጠዋል። ሩሲያ የሳርማት የኒውክሌር አህጉር አቋራጭ ሙከራ ያደረገችበት ዕለትም ታሪካዊ ነው ያሉት ዲሚትሪ ሮጎዚን ሚሳኤሉ ለሚቀጥሉት 30ና 40 ተከታታይ ዓመታት የሩሲያ ልጆችና የልጅ ልጆችም ደህንነትን ዋስትና የሚያረጋግጥ ነው ብለውታል። ሩሲያ ባለፈው ረቡዕ ሳርማት የተባለውን አህጉር አቋራጭ ባለስቲክ ሚሳኤል የተሳካ ሙከራ ማድረጓ ይታወቃል። አዲሱ የሩሲያ አህጉር አቋራጭ ሚሳኤል በደቡብ ምዕራብ ሩሲያ ከምትገኘው ፕሌስክ የተወነጨፈ ሲሆን 6000 ኪሎ ሜትሮችን ከተጓዘ በኋላ በሌላኛው የሩሲያ አካል ጫፍ በሆነችው ሩቅ ምስራቅ ካማችታካ ማረፉ ተነግሯል። በዚህም የታሰበለትን target በመምታት ዘመናዊነቱንም አረጋግጧል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።